የስልጤ ወረዳ የመናኸሪያ ከተማ ነዋሪ የሆኑት ከሚላት ሁሴንና ሰሚራ ቶፊቅ ጎርፍ ከመሰለ የቆሻሻ ውሃ ላይ በጀሪካን ሲቀዱ ነው ያገኘናቸው። በመናኸሪያ ከተማ የንጹህ መጠጥ ውሃ አቅርቦት ባለመኖሩ ችግር ውስጥ ገብተናል ይላሉ።
ይሄ ለእኛ በጣም ንጹህ ነው። በጋ ደግሞ ቢታወት የምንቀዳውን በፔርሙስ ክዳን ነው። እዚህ ተደባድበን ተጣልተን ያሸነፈ ይቀዳል። ጉልበት ያለው ነው የሚቀዳ። ጉልበት የሌለው ደግሞ እዚህም ያድራል፣ እርጉዝም ይወልዳል። እዚህ ችግር የለውም። ግን ያለው ጉልበት ቀጥቶ ይሄዳል። እቺን ነው የምንጠቀመው።
እኔ ተወልጄ ያው እስከማድገው አሁን እኔ የማትሪክ ትምህርትን ይህም ጨርሻለሁ ማለት ነው። ተወልጄ እስከማድግ ድረስ እቺ ውሃ እንጂ የቧንቧ ውሃ አናውቅም። በቅርቡ አሁን ውሃ ይመጣላችኋል ብሎ ከሌላ ቦታ የመጣ ውሃ ነበረ። በ5 ቀን አንድ ቀን ትመጣለች። ለአንድ ሰዓት እንኳን አንዳንድ ጀሪካን ሳንቀዳ ያ ውሃ ይሄዳል።
በመናኸሪያ ከተማ ያለው የውሃ ችግር የከተማውን ማህበረሰብ ለጤና መታወክ የዳረገ፣ ሴቶችን ትምህርታቸውን አቋርጠው ውሃ ፍለጋ እንዲወጡ ያስገደደ፣ አለፍ ሲልም ነፍሰ ጡር ሴቶችን ለእንግልት የዳረገ እንደሆነ ነው የሚናገሩት።
በአስቸኳይ ውሃ እንዲወጣለን እኔ እፈልጋለሁ። ለምን ብዙ አሁን እርጉዝ የሆኑ እናቶቻችን አሉ፣ ቤት ውስጥ ሽማግሌዎች አሉ። በጋ በበዛ ቁጥር ይሄ ውሃ ይርቃል። በቀን 10 ጀሪካን ላይቀዳ ይችላል። ግን አሁን ክረምት ስለሆነ ይሄ ውሃ ተሰብስቧል። የተሰበሰበውም ውሃ በቂ አይደለም። በጋም ላይ አንድ ጀሪካን እንኳን ለባጃጅ ከፍለን ሄደን እናምጣ፣ አልከሶ ውሃ አለ እናምጣ ብንል ባጃጆች አንድ ጀሪካን ውሃ በ20 ብር እንኳን አያመጡልንም።
በቃ ውሃ የለም። የምትሄደው አልከሶ ከዚህ 2 ሰዓት የሚወስድ 3 ሰዓት የሚወስድ መንገድ ነው። እሱንም ደግሞ ካገኘ ነው፣ የሚሸጥለም የሌለም ሰዓት አለ። ሰው በሰው ሀገር እኮ ሁሉም በየበሩ አለው። እኛ ግን የምንጠጣው ይሄን ሰው ይጠጣል። ሂደ ዶክተር ቢጠየቅ ማለት ነው ሁሌ ያመናል። አምቤባ ታይፎድ ይላሉ። መድኃኒት ውጭ ግዙም ይሉናል። ለሱም እኮ ይሄን እየጠጣ ማለት ነው በሽተኛ ሆነናል።
ለ20 ዓመታት የቆየውን የመጠጥ ውሃ ችግር ይቀርፋል የተባለለት የጥልቅ ጉድጓድ ቁፋሮ የሰላም ሚኒስቴሯ ሙፈሪያት ካሚል በተገኙበት የማስጀመሪያ ስምምነት ተደርጎለታል። ይህም የከተማዋን የውሃ መጠጥ ችግርን ይቀርፋል ተብሎ ተስፋ ተጥሎበታል ተብሏል።
ዘመናት የመናኸሪያና የአካባቢዋ ነዋሪዎች ጥያቄ የነበረው የንጹህ ውሃ መጠጥ አቅርቦት እውን ለማድረግ ዛሬ የፊርማ ስነ ስርዓት የሚፈጸምለት ጥልቅ የውሃ ጉድጓድም አንዱ የዚህ የለውጥ ትሩፋት ማሳያ እንደሆነ መግለጽ እወዳለሁ።
የስልጤ ማህበረሰብ ለልማት ቆርጦ የተነሳ መሆኑን ለዘመናት ያሳየ ሕዝብ ነው የሚሉት የሰላም ሚኒስቴሯ ሙፈሪያት መንግስትና ሕዝብ ከተጋገዙ የማይፈታ ችግር የለም ይላሉ።
የማይቻል ምንም ነገር እንደሌለ አንድ ልብ ከሆነን፣ ከተደማመጥን፣ ከተጋገዝን፣ መንግስትና ሕዝብ በአንድ ልብ መስራት መንቀሳቀስ ከቻለ የሚያስቸግር የማይቻል ቢመስልም የማይቻል ምንም ነገር እንደሌለ ማሳያ ናቸውና በስልጤ ዞን በአጠቃላይ በስልጤ ወረዳ እንዲሁ ያሉ የልማት ፍላጎቶችን ደረጃ በደረጃ እያሟላን እንሄዳለን።
የስልጤ ማህበረሰብ መለያ የሆነውን ሰላምን በሁሉም ደረጃ ማጠናከር ይገባል ብሏል ሚኒስቴሯ።
ሁሉ ነገራችን መነሻና መድረሻ ሰላም ነው። ልጆቹንም ስለ ሰላም እየነገረ ስለ ሰላም እየመከረ የሚያሳድግ ህብረተሰብ ነውና ይሄንን ማህበረሰባዊ እሴት በቀጣይ ጊዜያትም አጠናክሮ በደንብ ጠብቆ ተንከባክቦ ማቆየት ይጠይቃል።
አያይዘውም ስድስተኛው ሀገራዊ ምርጫ ፍጹም ሰላማዊ፣ ዲሞክራሲያዊና ተአማኒ ሆኖ እንዲጠናቀቅ ህዝቡ ዘብ ሊቆም ይገባልም ነው ያሉት። የንጹህ መጠጥ ውሃ ጉድጓድ ፕሮጀክቱ እስከ በጀት ዓመቱ ማጠናቀቂያ ድረስ የቁፋሮ ስራውን በማካሄድ በሚቀጥሉት በጀት ዓመት የመስመር ዝርጋታውን በማጠናቀቅ የከተማውን ማህበረሰብ የንጹህ መጠጥ ውሃ ችግር ይቀርፋል ተብሏል።